ወሰላም እንዳሉት ስገዱ እኔ ስሰግድ እንዳያችሁኝ ብለዋል። ስለዚህ የነብዩ አሰጋገድ ምን ይመስል ነበር የሚለውን መማር በሙስሊሞች ላይ ሁሉ ግዴታ ነው። ለምን? ሰላት በሙስሊሞች ላይ ሁሉ ግዴታ ስለሆነ። ኢማሙል አልባኒ ይህንን ኪታብ ካዘጋጁ በኋላ በርካታ ሙቀዲማዎች፣ በርካታ የሆኑ ማብራሪያዎች ሰጥተውበታል። ሰፋ ያለ ኪታብ ነው አጠር ተደርጎ የቀረበው። እኛ ዛሬም የምንቀረው ምናልባት ከየት እንደምንጀምር ጥቆማ የተሰጣችሁ ይመስለኛል። እናንተ የያዛችሁት PDF ከሆነ በ PDF ኣችሁ መሰረት አሁን ከተነገረው ከገጽ 45 አካባቢ ነው። ኪታብ የያዛችሁ 41 አካባቢም ሊሆን ይችላል። ብቻ ግን የኪታቡ መንሃጅ መንሃጁል ኪታብ ከሚለው ርዕስ ስር መንሃጁል ኪታብ የኪታቡ መንሃጅ እንዴት ነው ከሚለው ስር እኛ የምንጀምረው أقوال الأئمة في اتباع السنة وترك أقوالهم المخالفة لها። ለምንድን ነው ይሄ ርዕስ የመረጥነው? ከመጀመሪያ ከዚህ እንድንጀምር ሰፊ መግቢያዎች አሉት። ብዙ ማብራሪያዎችን የፈለገ ሰው ከዚህ በፊትም የተቀሩ ካሉ እነዛን record ኦች ማዳመጥ ይችላል። ሌሎችም በራሱ ማንበብና መጠቀም የሚችል ደግሞ ማንበብ ይችላል። ግን አሁን እስቲ የአይማዎች ንግግሮች ለምን በሰላት ጉዳይ በዒባዳ ጉዳይ በተለይ የፊቅህ መስአላዎች እና የፊቅህ መዝሀቦች በርካታ ተጽዕኖ ፈጥረዋል። ሰዎች በመዝሀባችን ባየነው በለመድነው እያሉ የነብዩን ዓለይሂ ሰላቱ ወሰላም አሰጋገድ ትተውታል። መዝሀባቸውን ማስረጃ ያደርጋሉ። ይህ ግን መሆን የለበትም። ለዚህ ከመዝሀብ አኢማዎች የአራቱን አኢማዎች ምርጥ ምርጥ ንግግሮችን እንደሚከተለው እናያለን እንደ መግቢያ። ከዛ ቀጥታ ከተክቢር ጀምረን የነብዩን አሰጋገድ ኢንሻአላሁ ተዓላ በተከታታይ ለማየት እንሞክራለን። ምን አሉ الشيخ الألباني رحمه الله أقوال الأئمة የአኢማዎች ንግግሮች በሚለው ርዕስ في اتباع السنة ሱናን በመከተል وترك أقوالهم የነሱን የአኢማዎቹን የራሳቸውን ንግግር ደግሞ መተው المخالفة لها ለሱና ተጻራሪ ለነብዩ ፈለግ ተጻራሪ የሆኑ የነሱ የራሳቸውን ንግግሮች ተውት እንዳሉ የሚያሳዩ ንግግሮች አሉ። ومن المفيد አሉ ከሚጠቅሙ ነገሮች መካከል أن نسوق هنا አሉ እዚህ ጋር ልናመጣ ይገባል አሉ ሼኹል አልባኒ ረሂመሁላህ። ልናመጣ ይገባል፣ ተገቢ ጠቃሚ ነው። ما وقفنا عليه منها ከነዚህ ንግግሮች ከኢማዎቹ ንግግሮች የተወሰነ ያገኘነውን አው بعدها ወይ የተወሰኑትን ሁሉንም ባይሆን ያገኘነውን ንግግራቸውን እናምጣ አሉ። ለምን لعل فيها عظة وذكرى لمن يقلدهم ምናልባት ይኖራልና በዚህ በአኢማዎቹ በዲን መሪዎች መካከል በተለይ ከመሪዎችም አራቱን ነው የመረጡት። የነዚህን የአራቱን የመዝሀብ አኢማዎችን ንግግር ስንሰማ ምናልባት ምክር ይኖርበታልና ነው። ማስታወሻም ወዚክራ ሊመን ይቀልድሁም በጭፍን ለሚከተላቸው ማስታወሻም ይሆናልና ለሌላውም በጭፍን ተከታይ በጭፍን መከተል ምንድነው የሚባለው ለተፈተነ ሁሉ ምን ይሆናል? ትምህርት ይሆናል። በል ዩቀልዱ መን ዱነሁም አረ እንደውም ከነሱ በታች ያለንም በጭፍን የሚከተል የሆነ ሁሉ ማስታወሻ ትምህርት የሆነው ዘንድ ቢደረጃቲን በጣም በብዙ ደረጃ ከነሱ በታች የሆነን አካል በጭፍን የሚከተላል። በብዙ ደረጃ ዝቅተኛ እውቀት የሌለው ምን እንደሆነ የማይታወቅን ሰው ዛሬ ሚዲያን ሰው የሚቀልድ እኮ አለ። አዋሞች እንደው ይባላል العوام يقلد بعضهم بعضا። አዋም እኮ ተራው ሰው እኮ አንዳንዴ አንዱ አንዱን ይቀልዳል። ምንም አንዱ አኢማ አንዱ መሪ አንዱ ኡስታዝ ሆኖ አይደለም፣ ግን እርስ በራሳቸው ራሱ አዋሞች እከሌ ሲያደርግ አይቻለሁ ብሎ አንዱ አንዱን ተቅሊድ ያደርጋል። አበቃ። ተቅሊደን አዕማ ጭፍን የሆነን ተከታይነት ሱብሃንአላህ። ይሄን ተቅሊድ ነው ኢማሙ አጣሐዊ ረሂመሁላህ ምናልባት አንድ ቁጥር ላይ ከታች አይታችሁት ከሆነ وهذا التقليد هو الذي عناه الإمام الطحاوي حين قال لا يقلد إلا عصبي أو غبي ያሉት። ጭፍን ተከታይ እኮ ማለት እንዲህ አይነት ሰው ነው። عصبي ወገንተኛ ነው ወይ غبي ሞኝ ነው። ሱብሃንአላህ። ይሄ ማለት ነው ጭፍን ተከታይ ማለት ባለ ማስረጃ የሌለውን ሰው ዝም ብሎ በድፍን የሚከተል እንደውም ማስረጃን እየተቃረነ እያየው ዝም ብሎ የውሸት መሐባ የሚሉት ነገር ውሸት፣ እብደት የጨፈነው ሞልቷል። የሚገርመው ይሄ ሁሉ ጥፋት አጥፍቷል፣ አሁንም ትከተለዋል። አሁን የቢድዓ ሰዎች መሪዎችን ተመልከቱ። ተከታዮቻቸው ስንት ጥፋት ቢነገርባቸውም በጭፍን ይከተሏቸዋል። የነዚህ አይነት ተቅሊድን ምን አሉ ኢማሙ ጣሐዊ? لا يقلد إلا عصبي أو غبي አሉ። ጭፍን ተከታይ አይሆንም ወገንተኛ ወይም ደግሞ ሞኝ ቂላቂል ካልሆነ غبي ካልሆነ በስተቀር ይላሉ። እነዚህ አይነቶቹን ነው ይላሉ ኢማሙ አልባኒ የፈለጉበት። ويتمسكوا بمذهبهم የእነሱን ንግግር መዝሀባቸውን አጥብቆ የሚይዝ አለ። ለእንዲህ አይነት ሰው ምናልባት ምክር ከሆነ እስቲ አይማዎችን ንግግር እናምጣ ነው። وأقوالهم ንግግሮቻቸውን كما لو كانت نزلت من السماء ልክ ከሰማይ እንደወረደች አድርጎ ንግግራቸውን ይከተላል። ከሰማይ የወረደ ነገር ማስረጃ ይሆናል ያለምንም ጥርጥር። እነዚህ አካላት ግን ንግግራቸው ቁርአንን ሐዲስን ካልገጠመ እንዴት ማስረጃ ይሆናል? ልክ እንደዛ አድርጎ ዛሬ መዝሀባችን እንዲህ ነው ይላል። የሚገርም እኮ ነው። በዓለም ላይ የምታዩት ህዝብ በተለይ በተለያዩ አጋጣሚዎች በሐጅ በኡምራ ስታገኙት ጉድ ታያላችሁ። የሚሰራው ስራ፣ የሚሰግደው አሰጋገድ፣ የሐጅ የኡምራ አፈጻጸሙ ይሄ እኮ አይደለም፣ ኧረ እንዲህ አይነት ነገር ከነቢዩ የለም፣ እንዲህ ያላደረጉም፣ አሰጋገድህን ምንድነው የምትሰግደው ስትሉት መዝሀቤ እኔ ሻፊዒ ነው ይላል፣ መዝሀቤ ሐነፊ ነው ይላል። ማን አለ ይሄ እኮ ብለዋል። ይሄው ሐዲሱን ይሄንን ሐዲስ አቡ ሐኒፋ ቢያውቁት ኖሮ ያወሩት ነበረ። አቡ ሐኒፋ ማያውቁት ሐዲስ የለም፣ አንተ ከነሱ ልትበልጥ ነው ወይ እስከ ማለት የሚደርሱ አሉ። ልክ ንግግራቸው كما نزل من السماء። والله عز وجل يقول አላህ ደግሞ እንዲህ ያለ اتبعوا ما أنزل إليكم من ربكم ተከተሉ ተከተሉ اتبعوا ተከተሉ ما أنزل إليكم ወደ እናንተ የተወረደውን من ربكم ከጌታችሁ ለዛው ይው ከማን ነው ቁርአን የወረደው? ከአላህ ዘንድ ነው። ولا تتبعوا እንዳትከተሉም من دونه ከሱ ውጭ ያለን أولياء ረዳቶች፣ አጋዦች፣ መሪዎች አርጋችሁ አትከተሉ። قليلا ما تذكرون قليلا ما تذكرون ትንሽም እንኳን አታስተነትኑም እንዴ? ወይም ትንሽም አታስተነትኑም ማለት ነው። ምንም አታስተነትኑም። ሱረቱል አዕራፍ ላይ አላህ እንደናገረን ምን አሉ ታዲያ? ከነዚህ አይማዎች መካከል የመጀመሪያ ያመጡት ከጊዜም አንጻር ቀዳሚው አቡ ሐኒፋ ናቸውና አልአወሉ የመጀመሪያው ከንግግራቸው እናመጣላችሁ አቡ ሐኒፈተ ረሂመሁላሁ ተዓላ አቡ ሐኒፋ ነው። ኑዕማን ኢብኑ ሳቢት የሚባሉት ከ80 እስከ 150ኛው ዓመተ ሂጅራ የኖሩ ናቸው። እና አቡ ሐኒፋ ረሂመሁላሁ ተዓላ የመጀመሪያው ናቸው። እና እነሱን ደግሞ በተለይም አንዳንዶቹ የቢድዓ ሰዎች ሐዳድዮች ረሂመሁላህ እንኳን ማለት አይፈቀድም የሚሉ አሉ። ይኸው ሼኹል አልባኒ እንደሚሏቸው ስሙ። የሆነ ቦታ ኢንሻአላህ እንመጣበታለን ከደረስን አልፈነዋል ከዚህ በፊትም። እሳቸውን በተለይም ደግሞ አቡ ሐኒፋን አስመልክቶ የሚናገሩ ሰዎችን ሞኞች፣ አላዋቂዎች እንደሆኑ ይናገራሉ ሼኹል አልባኒ። ሐዳድዮች የኛም ሀገሮቹ የሐጁሪም ተከታዮች በዚህ ተለክፈዋል፣ ተነክተዋል። እስካሁን ድረስ ተውበት አድርገው አይደለም ሸውደው እንጂ። ለማንኛውም ይኸው አቡ ሐኒፈተ ረሂመሁላህ ይላሉ። ፈአወሉሁም الኢማሙ አቡ ሐኒፋ ኢማም አሉ። ተመልከት። ፈአወሉሁም የመጀመሪያቸው አልኢማሙ አሉ ኢማም አቡ ሐኒፋ ናቸው። ሐዳድዮች ቢቆጫቸውም እንዲህ ይላሉ። ሼኹል ኢስላምም እንዲህ ይላቸዋል። አይማዎች መካከል አንዱ ይቆጥራቸዋል። ሌሎችም እነዚህ ሰዎች ግን ስህተት አግኝተናል፣ እከሌ የሚባል ሰው ከሰለፎች እንዲህ ብሎታል እንዲህ ብሎታል እያሉ ይናገራሉ። ያከፈሩት ለማክፈርም የዳዳቸው ነበሩ። ፈአወሉሁም አልኢማሙ አቡ ሐኒፈተ አኑዕማን ኢብኑ ሳቢት ረሂመሁላህ። ንግግራቸው ሁሉ ሐቅ ነው ማለት አይደለም። ስህተት ይኖርባቸዋል፣ ልክ ነው። ጥፋቶች ያሉባቸው ጥፋቶቻቸውን ግን ከሱና የሚያስወጣ ወይም ደግሞ ከጭራሽ ከእስልምና የሚያስወጣ ደረጃ አይማዎች አላደረሱም። አንዳንዶቹ ውሸት ናቸው ዘገባቸው፣ ምንም መስመር የሌላቸው ማስረጃ የሌላቸው አቡ ሐኒፋ አለ ብለው የሚወሩ ግን ማለታቸው ያልተረጋገጠላቸው ወሬዎች ናቸው። አላ ኩሊ ሐሊን ቅያስ ያበዙ ነበር ያለ ጥርጥር። ቅያስ በእነሱ መዝሀብ ይበዛ ነበር። ምክንያቱም ሐዲስ አልደረሳቸውም ወይም ሐዲስ ፊትና ስለነበረ የሐዲስ የሚያወሩ ሰዎችን አያምኗቸውም ነበረ። በዛ መሰረት ብዙ ጉዳዮችን ፈትዋ የሚሰጡት በቅያስ ነበር። ከሌሎቹ ሁሉ መዝሀቦች እዚህ መዝሀብ ላይ ቅያስ ይበዛል ከማስረጃ ይልቅ። ለዛ ነው ሐቅን ያልገጠሙት በብዛት። فأولهم الإمام أبو حنيفة النعمان بن ثابت رحمه الله وقد روى عنه በእርግጥም ከሳቸው ብዙ ተዘግቧል ዘግቧል أصحابه ተማሪዎቻቸው أقوالا شتى ብዙ ንግግሮችን وعبارات متنوعة ብዙ ገለጻዎችን كلها ሁላቸውም ንግግሮቻቸው የሚያሳየው ምንድነው? تؤدي إلى شيء واحد ወደ አንድ ነገር ነው የምታመለክተው። የኢማሙ አቡ ሐኒፋ ንግግር ምንድነው እሱ? وجوب الأخذ بالحديث ሐዲስን መያዝ ዋጅብ መሆኑ ማስረጃን ማለት ነው።
وترك تقليد آراء الأئمة المخالفة لها መተውም ደግሞ አራኦችን وترك يعني وجوب وهو هذا شيء واحد وهو وجوب الأخذ بالحديث ዋጅብ መሆኑ እንደገናም ደግሞ መተውም ተቅሊድ آراء الأئمة የአኢማዎችን ሐሳብ المخالفة لها أو المخالفة له ለዚህ ሐዲስ ተቃራኒ የሆነን የአኢማዎችን ንግግር ደግሞ መተው እንዳለ ማለት ነው። أولا የመጀመሪያው ምን አሉ ከንግግራቸው ውስጥ إذا صح الحديث فهو مذهبي አሉ። ሐዲሱ ሰሂህ ከሆነ እሱ ነው መንገዴ አሉ። ሐዲሱ ሰሂህ ሆኖ ከመጣ መዝሀቤ እሱ ነው ብሏል። አያችሁ፣ ሐዲስ ትክክለኛ ከመጣ እኔ ከሐዲሱ አልወጣም ብለው አቋማቸውን በግልጽ ተናግረዋል። ተመልከት። الثاني ሁለተኛው لا يحل لأحد አሉ ለአንድም ሰው አይፈቀድለትም أن يأخذ بقولنا ንግግራችንን ሊይዝ ما لم يعلم من أين أخذناه ሳያቅ የማያቅ ከሆነ ከየት እንደወሰድነው ማስረጃችንን ሳያቅ ንግግራችንን ዝም ብሎ አይከተል በጭፍን ብለዋል። ሱብሃንአላህ ከየት እንደወሰድነው ደሊላችንን ሳያቅ በጭፍን ንግግራችንን አይከተሉ ብለው ይሄው ይህን ሁሉ ነገር ተናግረዋል። አላህ Subhanahu Wa Ta'ala ፊት ዑዝር አላቸው ቢሳሳቱ ራሱ ይሄው ንግግራችን ሐዲስን ከተጻረረ አልቅ እንዳትቀበሉ ብለዋል። وفي رواية በሌላ ዘገባ حرام على من لم يعرف دليلي أن يفتي بكلامي አሉ። ሐራም ነው አይፈቀድለትም። على من لم يعرف دليلي የኔን ማስረጃ ደሊሌን ያላወቀ አካል أن يفتي بكلامي የኔን ንግግር ፈትዋ ሊሰጥበት አይፈቀድለትም አሉ። ሐራም ነው። ለምን እኔ ማስረጃ ምን አድርጌ እንዳ ፈትዋ እንደሰጠው ሳያቅ ዝም ብሎ በጭፍን ፈትዋ የሚሰጥ አካል እኔን አልተከተለም ነው። ሱብሃንአላህ። زاد في رواية በሌላ ዘገባ ደግሞ ጨምረዋል። አቡ ሐኒፋ እኮ ናቸው። ምን ብለው ጨመሩ? ويحك يا يعقوب ያዕቁብ ሆይ ወየውልህ። ያዕቁብ አቡ ዩሱፍ የሚባለው ዋነኛ ደረሳቸው ነው። ይሄ ያዕቁብ ማለት አቡ ዩሱፍ የሚባለው ዋነኛ የአቡ ሐኒፋ ደረሳ ነው። هو አቡ ዩሱፍ፣ እሱም አቡ ዩሱፍ ነው፣ ዋነኛ ነው። ከደረሶቻቸው ከተማሪዎቻቸው ዋነኛ ብዙ ንግግሮቻቸውን ሐቅ የሆነውን የእሳቸውን ንግግር ትቶ ይሄንን ተግባራዊ አድርጎታል። የእሳቸውን ንግግር ትቶ ሐቅን ይከተል ነበር። የሐቅን ንግግር ይናገር ነበር። እሳቸውም የተሳሳቱትን ተሳስተዋል ብሎ ይናገር ነበር። መን አቡ ዩሱፍ። ويحك يعقوب يا يعقوب ያዕቁብ ሆይ ወየውልህ لا تكتب كل ما تسمع مني እንዳትጽፍ ሁሉንም ከኔ የምሰማውን فإني قد أرى الرأي اليوم وأتركه غدا እኔ የሆነን ሐሳብ በሆነ ዛሬ ላይ አያለው አምንበታለሁ። ራእይ ማለት ይሁ ቅያስ ነው፣ ብዙ ጊዜ ፈትዋ የሚሰጡበትና ነው ብለናል። እኔ ዛሬ ይመስለኝና የሆነን ራእይ የሆነን ሐሳብ የሆነን ጉዳይ ፈትዋ ሰጣለሁ። ምክንያቱም ፊትና ነበር በጣም በተለይ በሐዲስ ወዳዖች ቀጣፊዎች ነበሩ፣ በጣም የበዛበት ዘመን ነበር። እንዲህ ተስተካክሎ ሐዲስ ተደውኖ የሙሐዲሶች ከተለያየ ሀገር ተጉዘው ሐዲስን አጣርተው መስመር አላስያዙም ነበር ኢማሙ አቡ ሐኒፋ እስከሞቱበት ጊዜ ድረስ በስፋት 150ኛው ዓመተ ሂጅራ ድረስ። ለዛ ነው ይሄ ፈተና የበዛው በእነሱ ዘመን። ዛሬ የሆነ ንግግር እናገርና وأتركه غدا ነገ ደግሞ ልተወው እችላለሁ። ለምንድን ነው የሚተውት? ይው ለምን يدورون حيث دار الحق يدورون حيث دار الحديث ويدورون حيث دار الدليل ደሊል ወደ ዞረበት፣ ሐቅ ወደ ዞረበት፣ ሐዲስ ወደ ዞረበት ነው የሚዞሩት። ችግር የለባቸውም። እኔ ትላንት ተናግሬ ያለውና ከተናገርኩ አይቀር እንዴት ነው ያሳፍራል፣ አቋሜን አልቀይርም ብለው ዛሬ ሰው ግትር እንደሚለው ችክ ምን ችክ እንደሚለው አይደሉም። ችግራቸው አይደለም እሱ፣ ሀደፋቸው አይደለም እሱ፣ ጭንቀታቸው አይደለም። ጭንቀታቸው ከተቻለ ከየትም ይምጣ ሐቅ ብቻ ትሁን፣ አላህ ጋር የሚያቃርብ ነገር ይሁን፣ ያንን ይከተላሉ። ስለዚህ የሆነ ነገር ተናገሩ፣ ተሳስተሃል፣ ይመለሳሉ። ይሄው ሐዲሱ ይመለሳሉ። ስንት ነገር ተራጁ ያደርጋሉ። ወአራ ራእየን ወአራ ራእየ ገደን ነገ ደግሞ የሆነ ንግግር አይቼ ድንገት የሆነ ነገር ሐሳብ ተናግሬ ወአትሩኩሁ ባዕደ ገዲን ደግሞ ከነገ በኋላ ደግሞ ልተወው እችላለሁ አሉ። እዩ የሰው ንግግር እንደዚህ ነው። ራእይ ከሆነ ማይቀየረው ማይሻረው ማይሰረዘው የማን ንግግር ነው? የአላህ ንግግር፣ የነብዩ ንግግር ነው። ራሱ በቁርአን ቁርአን ካልሻረው ሐዲስ ካልሻረው በስተቀር ወህይ ካልሻረው በስተቀር ተናገሩ አላህ አለ ተባለ፣ ነብዩ አሉ ተባለ፣ አለቀ። የሰው ንግግር ግን ማስረጃ ከገጠመ እንከተለዋለን፣ ማስረጃ ካልገጠመስ አንከተለውም። በተለይ በግልጽ ማስረጃን ከተጻረረስ፣ እዚህ ላይ ነው ደግሞ ሙሲባው። ማስረጃን በግልጽ እየተጻረረም እያወቁ እኮ ነው ዛሬ የሰው ንግግር የመዝሀባችን ነው ይላሉ።
መዝሀባችሁ ማለት የሸሪዓ ምንጭ ነው እንዴ? በፍጹም ሊሆን አይችልም። አሁን ሰላት ላይ ይሄ ነገር ስለሚበዛ ነው ይሄንን ሙቀዲማ ሼኹል አልባኒ ያመጡት። አሳሊሱ ሶስተኛውን ተናግረን ይሄንን ኪታብ እናበቃለን። ኢዛ ቁልቱ ቀውለን አሉ ሶስተኛው ንግግራቸው፣ የሆነ ንግግር ከተናገርኩኝ يخالف كتاب الله تعالى وخبر الرسول سبحان الله፣ የሆነ ንግግር ከተናገርኩ ያ ንግግሬ ደግሞ የሚጻረር ከሆነ የአላህን ንግግርና የነብዩን ዜና خبر الرسول يعني ሐዲስ ነው። ፈትሩኩ ቀውሊ ንግግሬን እርግፍ አድርጋችሁ ተውት። አበቃ ንግግሬን ተውት። አቡ ሐኒፋ እንዲህ ብሏል፣ ሐነፊዮች እንዲህ ነው የምንሰግደው፣ ማሊክዮች እንዲህ ነው የምንሰግደው። የለም ሐዲስ የነብዩ መጣልህ አይደል? ይኸው አቡ ሐኒፋ ምን ብለውሃል? የሆነ ንግግር ከሰማችሁ ከኔ ዛሬ እኮ አቡ ሐኒፋም አንዳንዱን እኮ ያላሉትን ነው ዝም ብሎ ከኋላ የመጣ አንድ ሸርህ አድራጊ ወይም ከኋላ የመጣ መዝሀቡን እከተላለሁ ባይ ዝም ብሎ ራሱን ወደዛ መዝሀብ ያስጠጋ ሁሉ የለጣጠፈውን እኮ ነው ንግግር ሐነፊይ ነን ሐነፊይ ነን የሐነፊያ መዝሀብ ነው እያሉ ሐዲስን የሚጻረር ነገር ግልጽ ግልጽ ሐዲስ እየመጣላቸው ስሜታቸውን ለሚገጥም ነገር ሁሉ የሚጠቀሙበት ጉድ ትሰማለህ። ጉድ መዝሀባችን ነው እያሉ የሚፈጽሙት እነዚህ ሰዎች ግን ከአቡ ሐኒፋ መዝሀብ የጸዱ ናቸው። አቡ ሐኒፋም ከነዚህ ሰዎች የቅጥፈት መዝሀብ የጸዱ ናቸው። ለምን? እኔው ሐዲስና ቁርአን ከመጣ የኔ ንግግር ከቁርአን ከሐዲስ ጋር ከተጻረረ ንግግሬን ተው ብሏል። ትሰማለህ? ይኸው ንግግራቸው አበቃ። መርሆ አስቀመጡልህ፣ ቁልፍ አስቀመጡልህ። በዚህ ቁልፍ መሰረት ኑር ነው እንጂ መዝሀቤ ነው አቡ ሐኒፋን ነው የምከተለው ግን እንዳትል፣ አትከተላቸውም። የእውነት ብትከተላቸው ይኸው ንግግራቸውን በሰማህ ኖሮ ማለት ነው። አላሁ አዕለም።